Power of effective communication የሚል ወይም ደግሞ በነገራችን ላይ ይሄንን ቪዲዮ እስከ መጨረሻው የምታዩት ከሆነ የ communication በጣም ነው የምትጨነቁ። ምክንያቱም በዚህ ቪዲዮ እጅግ የ communication ሀያልነት፣ የ communication ን ጠቃሚነት አብልጠን አግዝፈን የምናይበት፣ communication ኣችን እስከምን ደረጃ ነው effect ያለው በእያንዳንዱ የህይወት ዘርፋችን ላይ፣ የህይወት ክህሎታችን ላይ፣ አጠቃላይ በህይወታችን ላይ communication ያለውን ሀያልነት የምናይበት ቆይታ ነው የሚኖረን ማለት ነው። Communicate በማድረግ ምክንያት ምንድን ነው የማገኘው? ጥሩ communicator መሆኔ ወይም ደግሞ ጥሩ relationship፣ ጥሩ ግንኙነት፣ ጥሩ communication በመኖሩ ምክንያት የማገኘው ውጤት ምንድን ነው? እስከ ምን ደረጃ ነው የሚለውን ነገር እናያለን። ይሄ ቻናል ይጠቅመናል ብላችሁ ካሰባችሁ subscribe አድርጉ፣ ለወዳጅ ዘመዶቻችሁ አጋሩ ማለት ነው። ታዲያ communication የመጀመሪያውና ዋናው ነገር basic ስለሆነ ነው ለሰው ልጅ። በቃ communication basic ነገር ነው፣ መሰረታዊ የሆነ ነገር ነው። ሰው ምግብ እንደሚበላው፣ ሰው ልብስ እንደሚለብሰው፣ ሰው የተለያየ ነገር እንደሚያደርግ ልክ ለ communication ኑ በዛ ልክ መጨነቅ አለበት። ለምን መሰላችሁ? Communicate የምናደርገው ከሰዎች ጋር ነው አይደለ? በተለያዩ ጉዳዮች ላይ communicate ትደራረጉ ዘንድ ግዴታ ነው። Basic ነገር ነው፣ ወሳኝ ነገር ነው። ስለዚህ በ basic ነገር የሚያስብለው በምንድን ነው? በ family፣ በ spiritual life ኣችን ሃይማኖታዊ ቦታዎች ልትሄዱ ትችላላችሁ። ሃይማኖታዊ ቦታ ስትሄዱ ሰዎችን ታገኛላችሁ of course። ስለዚህ ከእነሱ ጋር relate ታደርጋላችሁ፣ ከእነሱ ጋር communicate ታደርጋላችሁ። ከዛ በላይ ደግሞ በነገራችን ላይ ከሰዎች ጋር ብቻም ሳይሆን የሰው ልጅ ከፈጣሪው ጋር communicate ያደርጋል አይደለ? ስለዚህ communication ለአንድ ነገር ብቻ ምን እንዲሁም ደግሞ የስራ ቦታ business owner ኦች ካላችሁ business ኣችሁን run ለማድረግ ስትሉ communicate ታደርጋላችሁ ከሰዎች ጋር። ስለዚህ መሰረታዊ የሆነ ነገር እንደሆነ ማሰብ ያስፈልጋል፣ ማወቅ ያስፈልጋል። ልክ እንደ ምግብ፣ ምግብ እንደምንበላው፣ ለምንበላው ምግብ እንደምንጠነቀቅ ሁሉ እንዴት ነው communication ማድረግ ያለብኝ ከሰዎች ጋር የሚለውን ነገር ልናስብበት ይገባል ማለት ነው። ምክንያቱም ከሰዎች ጋር ጥሩ communication ከሌለን በሁሉም የ life sector ኣችን ውጤታማ መሆን አንችልም። በ spiritual ህይወታችን፣ በ family ህይወታችን፣ በቢዝነሳችን እንዲሁም ደግሞ በ social life ኣችን ከሰዎች ጋር interact በማድረግ ሂደት ውስጥ ውጤታማ ልንሆን አንችልም ማለት ነው። ስለዚህ መሰረታዊ የሆነ ነገር ነው፣ basic የሆነ ነገር ነው communication ማለት ነው። ለዛ ነው አንደኛውና ዋናው ነገር communication መሰረታዊ ለሰው ልጅ የተሰጠ interact እናደርግ ዘንድ በቃ ሰዎች እስካሉ ዘንድ። በነገራችን ላይ ህይወት እንደው በምድር ላይ ሁሉ ነገር ተሰጥቷችሁ ሰዎች ባይኖሩ ምን የምትሆኑ ይመስላችኋል? እንደው እስኪ ይህን ጥያቄ በራሳችሁ ላይ አመላልሱት። ማለት ሰው ባይኖር፣ አንድ ሰው መኩሪያ ብቻውን ከሆነ እዚች ምድር ላይ ያለው ሀብት ቢኖረው፣ ገንዘብ ቢኖረው፣ ሁሉ ነገር ቢኖረው ትርጉም የለውም። ስለዚህ ከሰዎች ጋር interact ማድረግ ነው ማለት ነው ህይወታችንን የሚያጣፍጠው። መጀመሪያ እሱን ነገር ማወቅ ያስፈልጋል። መጀመሪያ እሱን ነገር መረዳት ያስፈልጋል። ስለዚህ interact በማድረግ ውስጥ ከሆነ ህይወት ራሱ የሚጣፍጠው፣ interact በማድረግ ውስጥ ደግሞ ትልቅ መሰረታዊ የሆነው ነገር መልካም የሆነ ግንኙነት እንዲኖረን የሚያደርገን አንደኛው ተግባቦታችን ነው ማለት ነው፣ communication ኣችን ነው ማለት ነው። ስለዚህ ለ communication ኣችን አብዝተን መጨነቅ ይጠበቅብናል ማለት ነው። ታዲያ ጥቅሙ ምንድን ነው ካላችሁኝ፣ የመጀመሪያው attractive personality ን፣ effective የሆነ communication style ን በህይወታችሁ ላይ ተግባራዊ የምታደርጉ ከሆነና የምትለማመዱ ሰዎች ከሆናችሁ attractive personality ይኖራችኋል ማለት ነው። በነገራችን ላይ ስንቶቻችን ነን በጣም ከምንወዳቸው፣ በጣም ከምንቀርባቸው ጓደኞቻችን ጋር ባለመግባባታችን ምክንያት break የሆነ የተቋረጠ? ግን እነኛን ሰዎች፣ እነኛን የምንወዳቸውን የምናቀርባቸውን ሰዎች ምን ያክል አድምጠናቸዋል? ምን ያክል ሰምተናቸዋል? ብዙ ጊዜ ገጥሟችሁ ያውቃል? በቃ እንዲሁ ሳንነጋገር በምን ምክንያት እንደሆነ እንኳን አላውቅም። በቃ ዝም አለኝ፣ እኔም ዝም አልኩት። እሷም ዝም አለችኝ፣ እኔም ዝም አልኳት። በህይወታችሁ ውስጥ እንደዚህ አይነት ቃላትን ሰምታችኋል ብዬ አስባለሁ። ግን ያ ሰው ይሄንን ቃል ከመናገሩ በፊት እንዲያው ምን አድርጌህ ነው የሚለውን ጥያቄ ቢጠይቅስ? አያችሁ፣ ማድመጥ። ሌላውን ተውት። በጣም የራሴ የምትሉት ሰው የቤተሰብ አለ አይደለ? ቢያንስ ከዛ መጀመር አለብን። በነገራችን ላይ ከቤተሰብ የቅርቤ ከምለው ሰው ቁጭ ብዬ እናቴ ከምላት፣ ወንድሜ ከምለው፣ እህቴ ከምላት፣ በጣም የቅርቤ ሰው ከምለው ሰው ቅድም መሰረታዊ ነገር ነው አላልኳችሁም? ከ family፣ ከባለቤቴ፣ ከልጅ፣ ከሁሉም ነገር ቁጭ ብላችሁ ማለት እስኪ ዛሬ ልስማ፣ እስኪ ዛሬ ላድምጥ፣ አዳማጮች መሆን አለብን። ስለዚህ ያንን ነገር ስናደርግ ምን ይሆናል መሰላችሁ? እኛ ላይ ሳናቀው ሰዎችን impress እናደርጋለን። ምክንያቱም expressive ነን፣ በግልጽ ነው የምንናገረው። ቅድም እንዳልኳችሁ ምን ሆኖ ነው ዝም ያለው፣ ምን ሆኖ ነው እንደዚያ የሆነው ምናምን ከሚለው ጥያቄ ወጥተን ሰዎችን ጥያቄ መጠየቅ፣ እስኪ ዛሬ ላድምጥ፣ እስኪ ዛሬ ይሄንን ነገር በለኝ፣ እስኪ ዛሬ ይሄንን ነገር አስረዳኝ፣ እንደው የተከፋበትም ነገር ካለ እስኪ የተከፋበት። ስለዚህ ያንን በማድረጋችን ላይ attractive personality ን እንይዛለን። መልካም የሆነ፣ በሰዎች ዘንድ የሚወደድ፣ ብዙ ሰው እኛን አይተው፣ በነገራችን ላይ ይሄን ከማለታችን ነገሮችንም ወደ ሰው ከመጠቆም ይልቅ ይሄንን በማድረጋችን እሱ መልካም ስላልሆነ ነው፣ እኔ በቃ ከእሱ ጋር መግባባት አልችልም፣ በቃ ይቅርብኝ፣ እንዲህ አይነት ሰው ባላገኝስ፣ እንዲህ አይነት ሰው ባላወራስ የምትሉ ሰዎች ሊኖሩ ትችላላችሁ። መጀመሪያ እኔ ማን ነኝ፣ attractive personality ያለው የሚለውን ነገር ማምጣት የምትችሉት ጥሩ የሆነ communication ሲኖራችሁ ነው። ባለፈው ለዛ ነው empathy ይኑራችሁ፣ አዳማጭ መሆን አለባችሁ ስላቸው የነበሩ ቴክኒኮች ላይ፣ የነገርኳቸው ቴክኒኮች ላይ emotional intelligence፣ ስሜታችሁን ግሩ ምናምን ስላቸው የነበረው ከሰዎች ጋር በቃ interact ማድረግ አለብን፣ communicate ማድረግ አለብን። ስለዚህ communicate በማድረግ ውስጥ ደግሞ የእኛ personality ራሱ ሰዎችን attract የሚያደርግ መሆን አለበት። በሰዎች ዘንድ ያለን የ communication style ኣችን፣ በነገራችን ላይ እያንዳንዱ ሰው ትክክለኛ communication style ን ይህንን ነገር apply ቢያደርግ ምን አይሆንም ማለት ነው። ሁሉም attractive ይሆናል። ሀገራችን ከቤተሰብ አንስቶ እስከ ሀገር ዛሬ እስካለንበት የተለያየ crisis አለ እንደምታውቁት፣ እነዛን ነገሮች ሁሉ solve ማድረግ እንችል ነበር በህይወታችን ላይ እነዚህ ነገሮችን apply አድርገን። ስለዚህ attractive personality build እናደርጋለን። ሌላው ደግሞ relationship ኣችን ራሱ enhance ይሆናል። Attractive personality ያለን ማለት ሰዎች ከኛ ጋር relate ለማድረግ ይፈልጋሉ። Trust build ይደረጋል፣ ያምኑናል። ምንም ነገር ሲኖር ራሱ መጀመሪያ ቀድሞ የሚያወሩን እኛ ነው። በአካል እንኳ ባያገኙን በስልክ ያወሩናል። እስኪ እዛ ሰው ጋር መፍትሄ አይጠፋም። ለምን? አንደኛ ታዳምጡታላችሁ። Heal ነው ለሱ psychologically። ይሄንን ስለማዳመጥ በነገራችን ላይ ከሳይኮሎጂ ላይ ምሁራን አንደኛው almost ከ50% በላይ የሚሆነው ሰዎችን በማድመጥ ብቻ heal የምታደርጓቸው፣ therapy ላይ የሚሰሩ ሰዎችን፣ psychiatry ዎችን፣ counseling psychologist ኦችን ብትጠይቁ ይነግሯችኋል። ሰውየውን ነገርየው መጀመሪያ ዝም ብላችሁ ነው የምታዳምጡት therapy ስትሰጡ እና የሚያገኙት እርካታ ክፍል ይልላቸዋል። ስለዚህ ያ ደግሞ የሚሆነው እኛ ለሰዎች የምናደርገው communication ትክክል ከሆነ ነው። ስለዚህ relationship ኣችን relate ማድረጋችን እየጠነከረ ይመጣል ማለት ነው፣ እያደገ ይመጣል። ስለዚህ trust build ይደረጋል። Cooperatively ሰዎች ከእናንተ ጋር ለመስራት ይሞክራሉ። አንደኛ የተለያዩ ችግሮች ራሱ ቢፈጠሩ እናንተ ነው የሚያማክሩት። በነገራችን ላይ ያንን ደግሞ personality ስትይዙ attractive ነው አይደለ? Relationship ኣችሁ high ሆነ ማለት ሰዎች ራሱ ከእናንተ ጋር መስራት ያስደስታቸዋል። የ communication ችግር የለባቸውም። ዛሬ ላይ እኮ ለዛ ነው ብዙ ማስታወቂያ ስትመለከቱ ልክ እንደሌላው እንደተለያዩ skill ኦች ልክ የ communication skill ተብሎ ተጽፎ ታያላችሁ። ቀጥታ bold ተደርጎ ማለት ነው። ለምን? ጠቃሚ ስለሆነ ነው። ሰዎች ካልተግባቡ መስራት አይችሉም። ስለዚህ ያ ደግሞ ከቤተሰብ ይጀምራል። ስለዚህ እንደዚህ ስታደርጉ ደግሞ problem solving skill ኣችሁ ራሱ እያደገ ይሄዳል። በነገራችን ላይ ሌላኛው ጥቅሙ problem ን solve የማድረግ አቅም። ሶስተኛው problem solving skill ኣችሁ ራሱ ከፍ ይላል። ያ ደግሞ ለ decision ም ከፍ ያለ ይሆናል። Cooperatively የሚሰሩ ስራዎች ላይ በጋራ ውሳኔ ላይ አትጨነቁም። Communication ኣችሁ ትክክለኛ የሆነ ሰው ከሆናችሁ። ሶስተኛው ነገር እሱ ነው። Communication የሚሰጣችሁ ጥቅም እሱ ነው። ሶስተኛው ላይ problem solving skill ኣችሁ ከፍ እያለ ከፍ እያለ ይሄዳል። ሁሉም ሰው ይወዳችኋል። ሁሉም ሰው ከእናንተ ጋር መስራት ይፈልጋል። ያ ደግሞ የሚሆነው በጣም ከምትቀርቡት ሰው ጋር ጀምራችሁ relate በማድረግ ውስጥ፣ ነገሮችን solve በማድረግ ሂደት ውስጥ የተካናችሁ እንዲሁም ደግሞ የ communication skill ኣችሁ ከዛ ነው የሚመጣው እና የመጀመሪያው ይቅርቤ ከምትሉት ሰው ጋር ራሱ relate ማድረግ አለባችሁ አይደል? እንግዲህ እኮ በሃይማኖትም በምንም የትዳር አጋር ማለት አካል ነው አይደል? ሰው ከትዳር አጋሩ ጋር by the way መግባባት ካቃተው ሀገራዊ ችግሮችን ራሱ ይፈታል ብዬ አላምንም።
የተለያዩ ስራዎች ላይ ውጤታማ ይሆናል ብዬ አላምንም። ስለዚህ problem solving skill ኣችሁንም ከፍ ያደርግላችኋል። Communication skill ኣችሁ ትክክል። ታዲያ ይሄን ነገር የምታደርጉ ከሆነ ደግሞ productivity ያችሁ በ business ኣችሁ ላይም ራሱ productive ትሆናላችሁ፣ efficient ትሆናላችሁ። By the way ከሰራተኞቻችሁ ጋር የኔ ብለው ነው የሚሰሩት። በጣም ይወዷችሁ የለ? Communication ኣችሁ የተስተካከለ አይደለ? ስለዚህ effective communication skill ኣችንን build በማድረጋችን ሂደት ውስጥ አንደኛው ጥቅም የምናሳየው ሁሉም ሰው የኔ ብሎ ነው የሚሰራው። የኔ ምክንያቱም የእኛ communication የሚፈጥርበት impact አለ። አንደኛ ነገርየውን በግልጽ ይረዳዋል። Humble ሆኖ እየፈራ አይደለም፣ እየተሸማቀቀ አይደለም። Self esteem ኡ ከፍ ይላል፣ confidence ኡ ከፍ ይላል። እዛ ድርጅት ውስጥ በመስራት ራሱ communication ጥሩ የሆነ የ communication environment ያለበት ከሆነ። ስለዚህ communication ለአንድ ነገር ብቻ የምንሰጠው አይደለም። ለዛ ወደኋላ ሄዳል። ሌላው improve ይሄንን ነገር በማድረጋችሁ ሂደት ውስጥ ታዲያ በጣም ጥሩ communicator ከሆናችሁ፣ ጥሩ communicate የምታደርጉ ሰዎች ከሆናችሁ leader ትሆናላችሁ፣ መሪ ነው የምትሆኑት በነገራችን ላይ። ምክንያቱም አንደኛው መሪ ማለት leadership ላይ ብዙዎች እንደምታውቁት ግልጽ የሆነው ነገር የሰዎችን በመልካም ነገር impress ማድረግ ወይም ደግሞ የማሳመን influence የማድረግ አቅም ነው አይደለ? መሪነት በተለያየ በሆነ ጉዳይ ላይ ታውቃላችሁ፣ ያንን specific ጉዳዩ ላይ ተጠያቂ ሰው መሆን የምትችሉት እናንተ ናችሁ። በነገራችን ላይ ከፍ ያደርጋችኋል። Leader የመሆናችሁ በተለያየ ጉዳይ ላይ መሪ የመሆን እድላችሁ ሰፊ ነው፣ እያደገ ነው። ስለዚህ communication ኣችሁ ተስተካከለ ማለት ከላይ ያየናቸው እነዚህ ጥቅሞች አንደኛ basic ነው ብለናል። እሱ ጥቅምን ብቻም ሳይሆን basic ነገር ነው communication ብለናል። ስለዚህ ሌላኛው ነገር የመጀመሪያው ጥቅም attractive personality፣ enhanced related የመሆን ከጓደኛችሁ ጋር relationship ኣችሁ strong እየሆነ ይመጣል። አብራችሁ ከምትሰሩት ሰው ጋር strong እየሆነ ይመጣል። ሌላኛው problem solving ኣችሁ skill እያደገ ይመጣል ብለናል ሶስተኛ ላይ። ከዛ አራተኛ ላይ productivity ያችሁ ይጨምራል ብለናል አይደለ? ከዛ ደግሞ improve quality of high quality of leadership ይኖራቸዋል። ብዙ መሪዎች በሆነ ጉዳይ ላይ ብዙ መሪዎች ሊኖሩ ይችላሉ። ነገር እየሆኑ የሚያውቁት ግን እናንተን unique የሚያደርጋችሁ ትክክለኛ communication ስላላችሁ ሊሆን ይችላል። ያ communication ኣችሁ ሰዎችን influence ያደርጋል። Influence የማድረግ አቅም capacity አይደለም leadership ማለት። ሰዎች ላይ እኮ መልካም በሆነ መልኩ ተጽዕኖ ማሳደር ነው መሪነት ማለት። ሰዎች ስታሳዩ፣ አቅጣጫ ስታሳዩቸው ቅቡልነት ኖሯቸው እንዲሰሩላችሁ የምታደርጉ ሰዎች፣ አቅጣጫ ስታሳዩ ተቀባይ የምትሆኑ፣ በሰው ልቦና ውስጥ ተቀባይ የምትሆኑ ሰዎች ትሆናላችሁ። ስለዚህ communication skill ኣችን በአንድ ቃል በሁለት ቃል ተገልጾ የሚያልቅ አይደለም። Communication is powerful፣ በጣም ኃይል አለው። Communication በጣም power አለው። በስራችን ላይ፣ በ family ላይ፣ በ spiritual ህይወታችን ላይ። በነገራችን ላይ በ spiritual ህይወታችን ሁሉ ከሰው ጋር ብቻ ሳይሆን ከፈጣሪ ጋርም። አንዳንድ ሰው አለ ፈጣሪውን communicate እያደረገ ከፈጣሪ ጋር በጸሎት ለምሳሌ አንድ ከፈጣሪ ጋር የምንገናኝበት ነው አይደለ? ከፈጣሪው ጋር እንኳን ጸሎት እያደረገ ሳይቀር የሆነ ስልክ ከተደወለለት ወይ የሆነ ነገር ካጋጠመው እስኪ ቆይ ፈጣሪ አንድ ጊዜ ጠብቀኝ አይነት ነገር ስሜት ነው የሚያሳየው። ስልኩን ያነሳል። እንግዲህ ማለት አንዳንድ ጊዜ መስጠት ያለብንን ጊዜ መስጠት አለብን ለፈጣሪ። ልክ ያ ጊዜ ለፈጣሪ ነው ብለን ካሰብን ያችን ጊዜ በቃ ለፈጣሪ ስልካችንን ራሱ off ብናደርገው disturb የሚያደርግ ነገር በነገራችን ላይ ተመሳሳይ ሰውም ጋርም ሲሆን እንደዛው የሆነ ጊዜውን እስከሰጣችሁ ድረስ በጣም አስቸጋሪ ሁኔታ ውስጥ እስካልገጠመ፣ ህይወታችሁን አደጋ ላይ የሚጥል ነገር የሆነ ነገር happen እስካላደረገ ድረስ ሰውየውን ልታደምጡት ትክክለኛ communication ልታደርጉ ይገባል ማለት ነው። እንግዲህ እስከ መጨረሻው አብራችሁኝ ስለቆያችሁ እጅጉን አድርጌ አመሰግናለሁ። መኩሪያ ነበርኩኝ። ይሄ ቻናል ይጠቅመናል ብላችሁ ካሰባችሁ subscribe አድርጉ፣ ለወዳጅ ዘመዶቻችሁ አጋሩ።